የፋይል ማህደሩ ከጥቅም ውጭ ሆኗል። የልፋት ውጤት። በዚህ የጭንቅ ሰዓት Google Drive ከጉዳት አትርፎታል። በስልኮ ፎቶዎችና ጠቃሚ ፋይሎቹን ዋስትናቸው ተጠብቆ በአስተማማኝ የ cloud ማህደር በ Google Drive ያኑሩ።
ዓለም
ፎቶ፣ ቪዲዮና emoji እንደ ልብ መላላክ፣
በዘመነ መንገድ ከጊዜ ጋር ሮጥ
በ Google Message group chat የጋራ ሐሳቡን በዝምታ ማውጋት፣ የጎግል መተግበሪያዎች የተጫኑባቸውን smart ስልኮች ከኢትዮ ቴሌኮም አገልግሎት ማዕከላት እስከ 5% በሚደርስ ቅናሽ ለ3 ወራት ከሚያገለግል የ1 GB data ና 500 ደቂቃ ጥሪ ጋር እንዲሁም ለአንድ ዓመት ከሚቆይ በየወሩ 2 GB የ YouTube ጥቅል ስጦታ ጋር ቀርቦሎታል። በምቾት ከዘመኑ ጋር ይራመዱ። ኢትዮ ቴሌኮም።
ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዛሬው አብሮነት ፕሮግራማችን እንደ እስከዛሬው ሁሉ በመስክና በተለያዩ አካባቢዎች ሳይሆን እዚህ ስቱዲዮ ቆይታ ያደርጋል። እዚህ ስቱዲዮ ቆይታ የሚያደርግበት ምክንያት ደግሞ የኢትዮጵያ ብሔር ብሔረሰቦች ማንነትና ትስስር በሚል ጽሁፍ ካዘጋጁት ከፕሮፌሰር ገብሬ ሂንጢሶ ጋር ነው። ፕሮፌሰር ገብሬ ሂንጢሶ 30 ዓመት ገደማ በአዲስ አበባ ዩኒቨርሲቲ የአንትሮፖሎጂ ወይም የማህበረሰብ የባህል ጥናት አስተማሪ ሆነው ሰርተዋል። እንዲሁም ደግሞ 3 ዓመት በጂንካ ዩኒቨርሲቲ ፕሬዚዳንትነት አገልግለዋል። ስለሆነም እንግዲህ የባህል ጥናት ላይ ረጅም ቆይታ ያደረጉ፣ ጥናትም የሰሩ፣ ያነበቡ፣ የተመራመሩ ናቸውና ስለ ኢትዮጵያ ብሔር ብሔረሰቦች ደግሞ እንዲሁ ጽሁፎችን ያዘጋጁ በመሆኑ ምክንያት ለዚህ ለአብሮነት ፕሮግራም በቂና ጥንቁቅ ሰው ናቸው ብዬ በማመኔ ለዛሬ አብሮነት ፕሮግራም ጋብዤላችኋለሁ። እንኳን ደህና መጡ ፕሮፌሰር።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁኝ።
በነገራችን ላይ ክቡራትና ክቡራን ተመልካቾች የዲሽታ ጊና በጣም ዝነኛ የኢትዮጵያ ሙዚቃ ሆኖ ነበረ። ዝነኛም ነው። በተለይ ካነሳው ሀሳብ አንጻር ዲሽታ ጊና በጣም ታዋቂ ሙዚቃ ሆኖ እንግዲህ ዘፋኙንም የኢትዮጵያን ባህልም ከማስተዋወቅ አንጻር የባህል ሁነትንም ከማንሳት አንጻር ዲሽታ ጊና በጣም ትልቅ ሙዚቃና ተወዳጅነትን ያተረፈ ነውና ከዘፋኙ ባለፈ ከጀርባው ማናቸው ያሉ ስንል እሳቸው ፕሮፌሰር ገብሬ ሂንጢሶ ናቸውና ዘፈኖቻችን ሲነሳ ዘፈኑን ወደፊት ያመጡ ሰዎች ናቸው ወደፊት የምናውቃቸውና እርስዎ ደግሞ ከጀርባ ሆኖ የዚህ ሙዚቃ ሀሳብን ይዘው መጥተው አልተዋወቅነውትም። ምንድን ነው ዲሽታ ጊና?
አመሰግናለሁ። ድራፍቱን ይዞልኝ መጥቶ ረጅም ሰዓት የቆየ፣ ከምሽቱ 8 ሰዓት ድረስ ይመስለኛል፣ 7 ወይም 8 ሰዓት ድረስ ቆይተን አንዳንድ መለስተኛ ማስተካከያዎች እንዲያደርግ ረድቼዋለሁ እንጂ የዚህ የግጥምና ዜማው credit ለሱ ነው የሚገባው፣ ለእኔ አይደለም። ነገር ግን የዲሽታ ጊናን ግጥም በእኔ ጥናትና ስራ ላይ ተመስርቶ ነው ታሪኩ የሰራው። ስለዚህ ዲሽታ ግና ምንድን ነው ብንል ዲሽታ ግና የአሪ ብሔረሰብ የዘመን መለወጫ በዓል ነው። በዚህ በዓል ወይም ይሄ በዓል እየተቃረበ ሲመጣ የሚሰሩ በርካታ ነገሮች አሉ። ጥናቱ የኔ ጥናት እዛ ላይ ነበር የሚያተኩረው። አብሮነት የሚሰበክበት ጊዜ ነው። ሰው በጋራ ተሰብስቦ የሚበላበት የሚጠጣበት ጊዜ ነው። ፍቅር የሚገለጽበት ጊዜ ነው። በአሪ ብሔረሰብ ባህል መሰረት የተጣሉ ሰዎች ሳይታረቁ ይቅር ሳይባባሉ አብሮ መብላት፣ መጠጣት፣ መጫወት ስለማይችሉ እርቅ የሚፈጸምበት ጊዜ ነው። ፈጣሪን የሚመሰገንበት ጊዜ ነው። ያለፈው ዓመት ዘመን መለወጫ ስለሆነ ማለት ነው።
ዘመን መለወጫ ስለሆነ
እነዚህ ሁሉ ይደረጋሉ። ድሃ የሌለው ሰው የሚረዳበት ጊዜ ነው። ምክንያቱም በዓሉ የሀብታም ብቻ እንዳይሆን የሁሉም እንዲሆን ስለሚታሰብ የሚረዳበት ጊዜ ነውና እሱን በተመለከተ ጥናት አጥንቼ ያቀረብኩትን መሰረት አድርጎ ነው ታሪኩ ይህንን ሙዚቃ የሰራውና እሱ የደረሰው ሙዚቃ በተለይ ግጥሙ እንዳለ የተወሰደው ከአሪ ብሔረሰብ ዲሽታግና።
በተለይ ዲሽታጊና ላይ ትልቁ ያየነው ነገር የኢትዮጵያን ብቻ ሳይሆን የሰው ልጅ ሰውነቱን መቅደም ያለበት መሆኑን አሳይቶናል። እና በዚህ ውስጥ ደግሞ በብሔር ማንነት በኢትዮጵያ ደግሞ እንደዚህ አይነት ባህል ያላቸው መሆናቸውን አለማወቃችን ነው አንዱ አሁን ባለው ሁኔታ ችግር እየፈጠረ የሚገኘውና እሱ ያሳየበት መንገድ የኢትዮጵያ እንደዛ አይነት ባህል መኖራቸውን ማሳያ ነው ብዬ አስባለሁ። እንዴት ነው ማወቅ ያለብን? እንዴት ነው እንዲህ አይነት ባህሎችን መታወቅ ያለብን? ፕሮፌሰር፣
አንዱም መንገድ ይሄ ነው። የተመራማሪዎች በሀገራችን በጣም በብዙ ዘርፍ የሰለጠኑ ሰዎች አሉ። እነዚህ በሰለጠኑበት ዘርፍ ምርምር አድርገው የምርምር ውጤቶቻቸውን ለሕዝብ ማቅረብ ቢችሉ፣ አርቲስቶች ደግሞ ከዚህ ተነስተው ልክ ታሪኩ እንዳደረገው ለአብዛኛው ሰው በሚገባ መልኩ ደግሞ በሙዚቃ ወይም በሌላ art ቢያቀርቡት ይሄ አንዱ ምሳሌ ነው። ይሄ አንዱ ጅማሮ ነው። የዲሽታ ግና ምንም እንኳን በአሪ ብሔረሰብ ውስጥ የተጀመረ ሲከወን የቆየ ቢሆንም ይዘቱ አሪን ብቻ የሚያቅፍ አይደለም። ይዘቱ የሰውን ልጅ በሙሉ የሚያቅፍ ነው። አሁን ቅድም እንዳልኩት ግጭት የተጋጩ ሰዎች መታረቅ አለባቸው። ከበዓሉ በፊት በዓሉን በሰላም በፍቅር እንድናከብር የተጋጩ ሰዎች መታረቅ አለባቸው ሲባል የአሪ ብሔረሰብን ብቻ አይደለም። ማንኛውም ሰው ተጋጭቶ ከሆነ ተቀያይሞ ከሆነ ቁርሾ ይዞ ወደሚቀጥለው ዓመት መሸጋገር ያለበትም አውርዶ ታርቆ በደስታ ነው የሚል ነው። ሁሉንም ነው የሚመለከተው። ማዕከላችን ውስጥ በህመም ምክንያትም ይሁን በእድሜ ምክንያትም ይሁን በሌላ ምክንያት ሀብት ንብረት የሌላቸው እርሻ ያልተሳካላቸው ሰዎች ካሉ በዚች ዕለት ደስ ብሏቸው እንደሌላው እንዲያልፉ ከተፈለገ ተብሎ እርዳታ የሚደረገው ለአሪ ብቻ አይደለም። ማንም ሰው በአካባቢ ላለው ሰው ነው እርዳታ የሚደረገው፣ ልብስም፣ ሌላውም ሌላውም እህልም ማለት ነው።
የፋይል ማህደሩ ከጥቅም ውጭ ሆኗል። የልፋት ውጤት። በዚህ የጭንቅ ሰዓት Google Drive ከጉዳት አትርፎታል። በስልኮ ፎቶዎችና ጠቃሚ ፋይሎቹን ዋስትናቸው ተጠብቆ በአስተማማኝ የ cloud ማህደር በ Google Drive ያኑሩ።
ዓለም
ፎቶ፣ ቪዲዮና emoji እንደ ልብ መላላክ፣
በዘመነ መንገድ ከጊዜ ጋር ሮጥ
በ Google Message group chat የጋራ ሐሳቡን በዝምታ ማውጋት፣ የጎግል መተግበሪያዎች የተጫኑባቸውን smart ስልኮች ከኢትዮ ቴሌኮም አገልግሎት ማዕከላት እስከ 5% በሚደርስ ቅናሽ ለ3 ወራት ከሚያገለግል የ1 GB data ና 500 ደቂቃ ጥሪ ጋር እንዲሁም ለአንድ ዓመት ከሚቆይ በየወሩ 2 GB የ YouTube ጥቅል ስጦታ ጋር ቀርቦሎታል። በምቾት ከዘመኑ ጋር ይራመዱ። ኢትዮ ቴሌኮም።
ክቡራትና ክቡራን ተመልካቾቻችን ከፕሮፌሰር ገብሬ ሄንጢሶ ጋር ነው ቆይታ እያደረግን የምንገኘው። በሙያቸው አንትሮፖሎጂስት ናቸው። በባህል ጥናት ደግሞ ረጅም ጊዜ 30 ዓመት ገደማን ሰርተዋል። 3 ዓመት በጂንካ ዩኒቨርሲቲ ፕሬዚዳንትነትም አገልግለዋል እና በባህል ጥናት ላይ ሁነኛ ሰው ናቸው ብዬ በማመኔ ነው ዛሬ ስለ ብሔር ብሔረሰቦች አንድነት አብሮነት ላይ እንድናወራ እንድንነጋገርም የጋበዝኳቸውና ወደ ዋናው ውይይታችን ስንገባ ማንነት ምንድን ነው? እንደው አሁን ብዙ ጊዜ ይፋለስብናል። ስለ ማንነት ስንጠይቅ ብዙ ትንታኔዎች እንደ ኢትዮጵያ ሕገ መንግስት እንኳን ብናነሳ በቂ ትርጓሜ ሰጥቷል ተብሎ አይታሰብም፣ አይታመንም። እና በዚህ ዘርፍ ላይ እድሜውን እንዳሳለፈ ሰው፣ እድሜውን እንዳሳለፈ አንድ ምሁር ማንነት እንዴት ነው የሚገልጹት?
ማንነት በግለሰብ ደረጃ ሊገለጽ ይችላል። በቡድን ደረጃ ሊገለጽ ይችላል። እንደ ህዝብም ማለት ነው። በህዝብ ደረጃም ሊገለጽ ይችላል። ብዙውን ጊዜ ያው ብዙዎቻችን የምናውቀው በግለሰብ ደረጃ ሲገለጽ ስለሆነ በሱ ልጀምር። ማንነት አንድ ግለሰብ የሚታወቅበት የሚገለጽበት መለያው ነው። ከሌላው ሰው አንጻር የሚገለጽበት መለያው ነው። ከአንተ አንጻር እኔ የሚገለጽበት ማንነት ይኖረኛል። ከኔ አንጻር አንተ የምትገለጽበት ማንነት ይኖራል። ምናልባት ወደሱ እንደገና እመለሳለሁ። ከዚህ ጋር ተያይዞ ማንነት ድርብርብ መሆኑንም መጥቀስ አስፈላጊ ይመስለኛል። ብዙ ጊዜ ስለ ማንነት ስነሳ አንድ ሰው አንድ ወጥ ማንነት ብቻ እንዳለው ወይም አንድ ቡድን፣ አንድ ህዝብ አንድ ወጥ ማንነት ብቻ እንዳለው ይገለጻልና አይደለም። ማንነት ድርብርብ ነው። ከጾታ ለምሳሌ ብንጀምር ወንድ አለ፣ ሴት አለ።
ከሴት አንጻር እኔ ወንድ ነኝ፣ ይሄ ወንድ ማንነት ነው። ሴቷ ደግሞ ከወንዶች አንጻር ወይም ከወንድ አንጻር ሴት ማንነቷ ነው ተብሎ ነው የሚገለጸው። በጎሳ አሁን ብዙ ብሔረሰቦች ኢትዮጵያ ውስጥ ጎሳ አላቸው። የተወሰኑ ብሔረሰቦች ብቻ ናቸው ጎሳ የሌላቸው። ስለዚህ ስለ ጎሳ concept ም ስነሳ የማያውቁ ሰዎች አሉ። አማራ፣ ትግራይ አካባቢ ጎሳ የለም፣ ጎሳ የሚባል የለም። በጎሳ አይከፋፈሉም። እነሱ በአካባቢ ነው የሚከፋፈሉት። ጎጃም፣ ጎንደር፣ ሸዋ፣ ወሎ እነዚህ አካባቢዎች ናቸው፣ ጎሳ አይደሉም። ኦሮሚያ እና አብዛኛው ወደ ደቡብ ብትሄድ አንዱ ብሔረሰብ ስም ባላቸው ጎሳዎች ይከፋፈላል። ኦሮሞ ውስጥ በጣም በርካታ ጎሳዎች አሉ። እኔ የመጣሁበት አሪ ውስጥ ከ60 በላይ ጎሳዎች አሉ። እኔ ባጠናሁት መሰረት አልጨረስኳቸውም። በኋላ አሁን እኔ ጥናቱን ካደረኩ በኋላ እንደገና ተጨማሪ ስሞችን እያገኘው ስለሆነ ወደ 100 ሊጠጉ ይችላሉ። ስለዚህ በአንድ ብሔረሰብ ውስጥ ብትሄድ፣ እኔ አሪ ውስጥ ቢሄድ የኔ ጎሳ አይካክ ይባላል። ሌሎች ስም ያላቸው ጎሳዎች አሉ። ስለዚህ እኔ አይካክ ነኝ። አይካክ ካልሆኑት አንጻር ማለት ነው በጎሳ ይለያሉ። የኔ ብሔረሰብ አሪ ነው። በርካታ ብሔረሰቦች በዙሪያው አሉ። ማሌ፣ ጋሞ፣ ጎፋ፣ በና፣ ሀመር፣ ዲም የሚባሉ። ከነዛ አንጻር ደግሞ እኔ አሪ ነኝ በብሔረሰብ ነው። ሌላው ድርብርብነቱን እያሳየው ነው።
በንጽጽር ነው የሚታየው።
በንጽጽር ነው የሚታየው። ሃይማኖት ብንወስድ ክርስቲያን ይኖራል። ክርስቲያን ውስጥ ደግሞ ኦርቶዶክስ ክርስቲያን አለ፣ ፕሮቴስታንቲዝም አለ፣ ኢስላም አለ፣ ባህላዊ ዋቀፈና ሌሎችም ባህላዊ እምነቶች አሉ። ስለዚህ በሃይማኖትም ስትሄድ ደግሞ አንተ የአንዱ ብሔረሰብ የሃይማኖት አባል ትሆናለህ፣ ሌላው የሌላው ይሆናል። በዚህም በንጽጽር ይታያል። እንዲህ እያለ በወረዳ፣ በክልል፣ በአገር ደረጃ ደግሞ ስትሄድ እኔ ኢትዮጵያዊ ነኝ፣ አሜሪካዊ አይደለሁም፣ ኬንያዊ አይደለሁም። ስለዚህ አንድ ሰው በአንድ ጊዜ በርካታ ማንነቶች ይኖሩታል፣ ብዙ ማንነቶች ይኖሩታል። ይሄ ደግሞ አይጋጭበትም፣ ሊጋጭበትም አይገባም።
አንድ የእርስዎን ጽሁፍ አንብቤያለሁ። የኢትዮጵያ ብሔር ብሔረሰቦች ትስስር አንድነት ላይ የተመለከተ አንድ ጽሁፍ አውጥተውና በዚህ ጽሁፎ ላይ በተለይ ኢትዮጵያ አብዛኛው ውህድ ነው፣ የውህድ ማንነት ያለው ነው የሚል ሀሳብን በሰፋ ባለመልኩ አብራርተዋል። እና ከዚህ አንጻር እንደው የብሔር ብሔረሰብ ትስስር እንዴት ነው የሚገለጸው? ይሄ ውህድነትን እስካለመረዳታችን ይሆን አሁን በኢትዮጵያ የምናያቸው የበረከቱ ችግሮች፣ የበረከቱ አለመግባባቶች እንዲመጡ ምክንያቶች የሆኑት ይህን ውህድነታችንን ይህን ትስስራችንን አለመረዳት ይሆን ወይ? ራሱ ምንድን ነው ውህድ ነው ብለው እንዲደመድሙ ያስቻለውትስ መነሻው ምንድን ነው?
እውነት ነው። የኢትዮጵያ ብሔረሰቦች የተሳሰሩ ናቸው። ይሄ ትስስር ደግሞ ኢትዮጵያውያን ውሁድ መሆናቸውን ያሳያል። በሌላ መልኩ አብሮነት አላቸው፣ የሚያገናኛቸው ብዙ ነገር አለ ማለት ነው። ይሄ አንድ አይነት ናቸው በሙሉ ማለት አይደለም። ፖለቲከኞች በብዙ መልኩ ስለምትረጉሙ በዛ መልክ እንዲወሰድብኝም አልፈልግም። እኔ ለማሳየት የሚፈልገው በብሔረሰቦች መካከል በጣም ጠንካራ የሆነ ግንኙነት መኖሩን ነው። ይህንን በተጨባጭ ወርዶ ማየት ይቻላል። ይህን ፕሮግራም የሚከታተል ሰው ራሱን የመጣበትን ብሔረሰብ የራሱን የዝምድና ሀረግ ተከትሎ ቢሄድ የት ውስጥ እንደሚወድቅ ማወቅ ይቻላል። ግን ዝም ብለን ስናስብ አንድ ብሔረሰብ እንደ ሙሉል ብሎ ከላይ እስከታች ከጥንት ጀምሮ እንደዚህ የቆየ ይመስለናል። አይደለም፣ አይደለም። ያልተሸራረፈ ብሔረሰብ የለም፣ ያልተቀላቀለ ብሔረሰብ የለም፣ ያልተገናኘ ብሔረሰብ የለም። ምንድን ነው የዚህ የውህድነት መገለጫ ይመስለኛል። እና ያንተ ጥያቄ አንዱ መገለጫው በጎሳ መተሳሰር ነው። አሁን ቅድም ብያለሁ፣ አማራና ትግራይ አካባቢ የለም እንጂ ሌሎቹ ብሔረሰቦች ውስጥ በሙሉ ሶማሊያ፣ አፋር፣ ሁሉም ቦታ ሄድ ጎሳዎች አሉ። እና ኦሮሞ ውስጥ ያለ ጎሳ ሲዳማ ውስጥ ታገኛለህ። ከምባታ ውስጥ ያለን ጎሳ ጉራጌ ውስጥ ታገኛለህ። ስልጤ ውስጥ ያለ ጎሳ አላባ ውስጥ ታገኛለህ። ወደታች ወደ ጋሞ ጎፋ እስከ ጠረፍ ብትሄድ እያንዳንዱን ብሔረሰብ ይዘህ ውስጣቸው ያሉትን ጎሳዎች ስትለያቸው አንድ ውስጥ ያለው ሌላ ውስጥ ታገኛቸዋለህ። ይሄ ትስስር ውህድነታቸውን የሚያረጋግጥ የሚያጠናክር ነው። አንዱ እሱ ነው። ሌላው ሁላችንም እንደምናውቀው ኢትዮጵያውያን በተለያየ ጊዜ በረጅም ጊዜ ዓመታት ውስጥ ተጋብተው ተቀላቅለዋል። አባት ከአንድ ብሔረሰብ፣ እናት ከሌላ ብሔረሰብ፣ ወደኋላ እንደገና ስትሄድ የዝምድና ሀረጋቸውን በሶስት በአራት ምናልባት የአባት አባትና እናትም እንደዚሁ ሊለያዩ ይችላሉ። አሁን ተሰብስበው አንድ አካባቢ ስለማይቀመጡ እነዚህ የተቀላቀሉ ኢትዮጵያውያን ስም አልሰጠናቸውም እንጂ የተለያዩ ብሔረሰቦች ውጤት ናቸው። ይሄ አንዱ የኢትዮጵያውያን ተቀላቅለዋል፣ ውህድ ናቸው የሚያሰኘው ነገር ነው። ከሱ በተጨማሪ ከጋብቻ ከዚህ ከአመጣጥ ብሔረሰብ የጎሳ ስብጥር ከጋብቻው በተጨማሪ የባህል መወራረስ በከፍተኛ ደረጃ አለ። የአንዱ ብሔረሰብ ባህል በሌላ ውስጥ ታገኛለህ። ዛሬ ላይ የማን ነው ብለህ ለይተህ እንኳን ማወቅ በማትችልበት ጊዜ የራሳችን አድርገን የምንጠቀማቸው የእርሻ ባህል፣ የአመጋገብ ባህል፣ የአልባሳት ጉዳይ፣ ሌሎችም ሌሎችም። አሁን ይሄ ድር በድር ቀሚስ ምናምን ጋሞ የሚሰራውን ነው በመላው ኢትዮጵያ የሚለብሰው። የማን ትለዋለህ? ይህንን አሁን የጋሞ ነው፣ የአማራ ነው፣ የትግሬ ነው፣ ሁሉም ይለብሰዋል። ሰምሃው አንድ ቦታ ላይ ተጀምሯል። ግን ከዛ በኋላ ተወራርሶ ተወራርሶ አሁን የሁሉም የጋራ የሆነበት ደረጃ ላይ ነው የደረስነው ከሌላው አንጻር ማለት ነው። አሁን ከውጭ የሚመጣው፣ ከኬንያ የሚመጣው እንደዚህ የማይለብሰው፣ እንደኛ አይነት እንጀራም ይሁን ሌላ አበላል የሌለው እኛ እንደ አንድ ብሔረሰብ አድርጎ እስኪቆጥረን ድረስ የባህል መወራረስ ያለበት ሁኔታ ነው ያለው። ሃይማኖት ሌላው ነው። የአንድ ብሔረሰብ አባል ልትሆን ትችላለህ። በሃይማኖት ደግሞ ሃይማኖትና ብሔረሰብ አብሮ አይሄዱም፣ ትተሳሰራለህ ማለት ነው። እና ለዚህም ነው ውሁድ ነው አንድ። ሁለተኛ ልዩነት፣ የብሔረሰብ ልዩነት ቢኖርም ልዩነት ውስጥ ደግሞ አንድነትም አለ የምንለው ለዛ ነው። እንደ ሀገር ደግሞ ኢትዮጵያ ታስተሳስራለች፣ የጋራ ቤታችን ነው። ይሄም የአንድነታችን መገለጫ ነው።
ፕሮፌሰር፣ አንድ በጣም በጥናቶ ውስጥ እንደው ተመልክተውት እንደሆነ ላንሳ። ለዚህ አብሮነት ፕሮግራም ለመስራት ስንቀሳቀስ ከፋ ውስጥ የሚገኝ አንድ የሀገር ሽማግሌ እንዲህ ያሉኝና ለምሳሌ ከከፋ ውስጥ ብሔሩ ጎሳዎችን ጠርተው ከሱ ጎሳ የሚመሳሰል ደግሞ ወላይታ ውስጥ አለ። ከሱ ጎሳ የሚመሳሰል ዳሞት፣ ዳሞታ ጎጃም ውስጥ አለ። እሱ እዛው ከፋ ውስጥ አለ። በተመሳሳይ እንደዚህ እያሉ ከተለያየ የኢትዮጵያ ብሔር ብሔረሰብና አካባቢ ሕዝብ ጋር እየተሳሰረ ማንነት ያለንን የሚለውን ለማስረዳት ማስረጃ ሁሉ ጭምር ይዘው ሲነግሩኝ ነበር። ሌላ ሰሞኑን ደግሞ እንዲሁ ወደ ወላይታ አካባቢ ሂጄ እንዲሁ የሀገር ሽማግሌዎች ከነሱ ጎሳ የሚመሳሰልና ያን ጎሳ ስያሜ የያዘ ከትግራይ፣ ከአማራ፣ ከሌላው የደቡብ አካባቢ፣ ከደቡብ ምዕራብ ኢትዮጵያ ሁሉ የመጣ ነው የሚል ስያሜን ጭምር ያለው መሆኑን እየነገሩኝ ነበርና የእርስዎ ውህድነት ጥናት እንደው ከነዚህ ጋር የተገናኘ ያዩት ነገር ይኖር ይሆን?
ትልቅ ሰው ናቸው። ጥሩ አይተዋል። እሳቸው አደንቃቸዋለሁ። የኔም ጥናት ይሄንን ነው የሚያመለክተው። እኔ ወደዚህ ጥናት ከመግባቴ በፊት በዚህ አቅጣጫ አስቤም አላቅም ነበር። በአጋጣሚ ነው በዚህ ጉዳይ ላይ ራስን ያገኘሁት። ይህም የሆነው ትንሽ ወደኋላ ሄጄ ብገልጽ የዛሬ 14 ዓመት 15 ዓመት አካባቢ ይመስለኛል በኬንያና ኢትዮጵያ ድንበር አካባቢ የብሔረሰቦች ግጭት ይስተዋል ነበረ። በተለይ በኢትዮጵያ በኩል በእኛ በኩል የዳሰነችና ኛንጋቶም የሚባሉ ብሔረሰቦች በወዲያ በኬንያ በኩል ቱርካና ከሚባል ብሔረሰብ ጋር ይጋጩ ነበርና ያንን ጥናት እንዳጠና Inter Africa Group ይልከኛል። ከኢጋድ ጋር አብሮ የሚሰሩት ነገር ነበረና እኔ የጠናሁት የሄድኩት የድንበር ዘለል የብሔረሰቦችን ግጭት ለማየት ነው። ግን በሙያዬ anthropologist የባህል ጥናት ሰው ስለሆንኩኝ የእነዚህም ብሔረሰቦች አመጣጥ ethnogenesis ይባላል የአንድ ብሔረሰብ አመጣጥ፣ እሱንም እያየሁ ነበር እግረ መንገድን ለሌላ ጊዜ ከጠቀመኝ ብዬ ነው እንጂ የጥናቱ አካልም አልነበረም። ከዛ ዳሰነች የሚባለው ብሔረሰብ በሚገርም በሚገርም ሁኔታ ከተለያዩ ብሔረሰቦች የመጡ ሰዎች የመሰረቱት መሆኑን ተረዳሁኝ። ከሶማሌ የሄዱ ሰዎች አሉ። ሺር ይባላሉ ወይም ኢንካበሉ ስም አላቸው። ዝምድናቸውን ከሶማሌ ጋር ነው። ድሮ ጥንት በእንዲህ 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 ሁኔታ ከሶማሌ ነው እንትን ተነስተን የመጣ ነው ይላሉ። ኤሌሌ የሚባሉ ከኦሮሞ የመጡ መሆናቸውን ይገልጻሉ። ረንድሌ የሚባሉ ራንዳል የሚባሉ ረንድሌ ከሚባለው ብሔረሰብ ከኬንያ እንደመጡ ይናገራሉ። ኮሮ የሚባሉ አሁንም ሳምቡሩ ከሚባል ብሔረሰብ ከኬንያ እንደመጡ ይናገራሉ። የተወሰኑ ደግሞ ከደቡብ ሱዳን፣ ከዛሬዋ ደቡብ ሱዳን የመጡ። እኔ ገረመኝ። ያ ሁሉ ከየቦታው ከየብሔረሰቡ የመጡ ሰዎች አንድ ላይ ሆነው የዛሬዋን ዳሰነች እንደመሰረቱት፣ እንደ ይሄ ነገር ዳሰነች ውስጥ ብቻ ነው ወይስ ሌላም አካባቢ አለ የሚል ጥያቄ ያሳደረብኝ። ማየት ጀመርኩኝ ማለት ነው ጊዜ ወስጄ። ከዛ ጎረቤት ሀመርን ሲመለከት ሀመር ከብዙ ብሔረሰቦች የተውጣጣ ነው። ኤርቦሬ ከብዙ ብሔረሰቦች የተውጣጣ ነው። ወደ ራሴ መጣሁ፣ እኔ የመጣሁበት አካባቢ ወደ እኔ ብሔረሰብ ማለት ነው። አሪስ እንዴት ይሁን ብዬ ስመለከት እኔ ራሴ በእናቴ በኩል ከዲሜ እንደሆንኩኝ ተረዳሁ። እኔ ራሴ በአባቴም በእናቴም አሪ ነኝ የምለው ሰው በእናቴ በኩል ከዲሜ ብሔረሰብ እንደመጣን የዛሬ 9 ይሁን 10 ትውልድ አካባቢ ቁጭ ብሏል። ስለማናጠና አናቅም እንጂ አሁን መቆፈር ሲጀምር አገኘሁኝ። የዛሬ 7 8 ትውልድ አካባቢ እንዴት ከዲሜ የእናቴ ዘሮች ወደ አሪ ውስጥ እንደመጡ ነው ያየሁት። ወደ ከምባታ ሀዲያ አካባቢ ስመጣ ደግሞ ምን ተገነዘብኩኝ? ሀዲያ ውስጥ ለምሳሌ ሌሞ የሚባል ጎሳ አለ ሀዲያ ውስጥ። ይሄ ሌሞ የሚባል ጎሳ በኦሮሞም ይገኛል፣ በሲዳማ ይገኛል፣ በአፋር ይገኛል። አሁንም ሀዲያ ውስጥ ቦያሞ የሚባል ብሔረሰብ አለ። ቦያሞ በኦሮሞ ይገኛል፣ በጉራጌ ይገኛል፣ በሶማሊያ ይገኛል። ይሄ ማለት ሀዲያ ከሲዳማ፣ ከአፋር፣ ከጉራጌ፣ ከሶማሌ ይገናኛል፣ ይዛመዳል ማለት ነው። ሀዲያ ብቻ አይደለም፣ ከምባታም ሄድኩኝ። ከምባታ ሲሄድ የሚገርም የሚገርም መረጃ ሰጡኝ። ለምሳሌ ያህል ከምባታ ውስጥ ማስታወሻ ስላለችኝ ኤበጀና፣ ኤፈገና፣ መልጋ፣ ጁማ፣ ፋርዛኖ የሚባሉ ጎሳዎች ሲዳማ ውስጥ ይገኛሉ። በተመሳሳይ ሁኔታ ገበራ፣ ገንዛ፣ መልጋ፣ ገጃ የሚባሉ ጎሳዎች የከምባታ ጎሳዎች ኦሮሞ ውስጥ ይገኛሉ። አሁን በደንብ አዳምጥ። ጉልባ፣ ዶንጋ፣ ጋፊት አማራ፣ እነጋር አማራ፣ ድልድሌ አማራ፣ ዋቆ አማራ የሚባሉ ጎሳዎች ከአማራ የመጡ ናቸው ይባላል። ከምባታ ውስጥ ትግሬ የሚባል ጎሳ አለ ወላይታ ውስጥ፣ ጋሞ ውስጥም አለ፣ ከምባታ ውስጥም አለ። የመጡት ከትግሬ ነው ተብሎ ነው የሚወሰደው። ስለዚህ ይቀጥላል፣ በዚህ መልኩ ይሄዳል፣ ይመጣል።
ይሄዳል፣ ይመጣል፣
ሁሉንም እኔ አሁን የተወሰኑት ጋር ትኩረት አድርጌ መረጃ ስለሰበሰብኩኝ ነው እንጂ ሌላ ውስጥም ስትሄድ፣ ስልጤም ስትሄድ እንደዛ ታገኛለህ። ጉራጌ ውስጥ ያለ፣ ስልጤ ውስጥ ያለ፣ ሌላ ሌላ ውስጥ እንደዚህ እስከ አፋር ይሄዳል፣ እስከ ሶማሊያ ይሄዳልና ለዚህ ነው ውሁድ ነን፣ እንገናኛለን ስለማናይ ነው ትልቁ ችግር። ይህንን እውቀት ለልጆች እየነገርናቸው አይደለም። በመዋለ ሕጻናት በጽሁፍ ሲጀመር አልተቀመጠም። እኔ እንደሞከርኩት በመዋለ ሕጻናት ደረጃ ይሄ ነገር ለልጆች አይገለጽም። እንደ ታሪክ እንኳን ተደርጎ በአንደኛ ደረጃ ትምህርት ቤት፣ በሁለተኛ ደረጃ ትምህርት ቤት፣ በከፍተኛ ትምህርት ተቋማት ሁሉ ይህንን እውቀት እየሰጠን ስላልሆነ የአሁኑ ትውልድ አያውቀውም። ማድረግ ምናልባት ወደፊት ያለብን ይህንን እውቀት ከልጆች ጀምሮ እስከ አዋቂዎች ማካፈል ነው። ይሄ ውህድነታችንን፣ አብሮነታችንን፣ አንድነታችንን አጠናክረን እንድንቀጥል በጣም ይረዳል የሚል
የፋይል ማህደሩ ከጥቅም ውጭ ሆኗል። የልፋት ውጤት። በዚህ የጭንቅ ሰዓት Google Drive ከጉዳት አትርፎታል። በስልኮ ፎቶዎችና ጠቃሚ ፋይሎቹን ዋስትናቸው ተጠብቆ በአስተማማኝ የ cloud ማህደር በ Google Drive ያኑሩ።
ዓለም
ፎቶ፣ ቪዲዮና emoji እንደ ልብ መላላክ፣
በዘመነ መንገድ ከጊዜ ጋር ሮጥ
በ Google Message group chat የጋራ ሐሳቡን በዝምታ ማውጋት፣ የጎግል መተግበሪያዎች የተጫኑባቸውን smart ስልኮች ከኢትዮ ቴሌኮም አገልግሎት ማዕከላት እስከ 5% በሚደርስ ቅናሽ ለ3 ወራት ከሚያገለግል የ1 GB data ና 500 ደቂቃ ጥሪ ጋር እንዲሁም ለአንድ ዓመት ከሚቆይ በየወሩ 2 GB የ YouTube ጥቅል ስጦታ ጋር ቀርቦሎታል። በምቾት ከዘመኑ ጋር ይራመዱ። ኢትዮ ቴሌኮም።
ፕሮፌሰር፣ በተለይ በቀድሞ አደረጃጀት የደቡብ ኦሞ ዞን የሚባለው የኦሞ ሕዝቦች ያሉበት ድንቅ በጣም ሰፊ የሆነ ባህል ማንነት ያለው አካባቢ ነው። አሁን ባለው አደረጃጀት በርካታ ዞኖች፣ በርካታ ወረዳዎች ያሉት ነው እና የኦሞ ሕዝቦች አካባቢ ላይ በርካታ ይህን ያክል ጥናት ከሰሩ፣ በባህልም በመሰል ጉዳዮችም ይህን ያክል እውቀት ኖሮት መጽሐፍ ስላልጻፉልን እኔ ወቅስዎታለሁ። ወደፊት መጽሐፍ እንጠብቃለን። እነዚህ በርካታ በጣም ኮንክሪት የሆኑ ጥናቶች ወደ መጽሐፍ አድገው ሁላችንም በየሸልፋችን አድርገን የምናነባቸው እንደሚሆኑ እጠብቃለሁ። ታዲያ እንደው እነዚህን ጉዳዮች፣ እነዚህን በብሔረሰቦች መካከል ያለንን ልዩነቶቻችን ብቻ የሚጎሉት ለምንድን ነው? ይህን ያክል ያስተሳሰሩን፣ ይህን ያክል አንድ ያደረጉን ጉዳዮች ማንነት ጭምር እርስዎ እንደሚነግሩኝም በጎሳ ጭምር ታች በጣም የመጨረሻው በአደረጃጀት መልክ ስንገልጸው ጎሳ ነው እንግዲህ በሱ ጭምር የተሳሰረ ጉዳዮች ካሉን ለምንድን ነው ታዲያ ልዩነቶቻችን የሚጎሉት? የግጭት ምንጭ የሚሆኑን ታዲያ ለምንድን ነው?
ትኩረት መስጠትና ያለመስጠት ጉዳይ ነው። ይህንን አሁን እኔ የምነግርህን ትኩረት አድርጌ ለስራው የትምህርት ተቋማት ስራ እናድርገው፣ የሃይማኖት ተቋማትም የሚናገሩት ይሁን፣ መንግስትና መንግስታዊና መንግስታዊ ያልሆኑ ተቋማትም የሚያወሩት ይሁን ብለህ ከወሰድከው ዛሬ ከጀመርን የዛሬ 5 ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመት ተለይቶ ታገኘዋለህ። ነገር ግን ከ1991 በፈረንጆች ይመስለኛል ኢህአዴግ ከገባበት ጊዜ ጀምሮ የብሔረሰብ የብሔር ፖለቲካ ስራ ላይ ከዋለበት ጊዜ ጀምሮ ከፍተኛ ትኩረት ልዩነት ላይ ተደርጓል። በሚዲያውም የምትሰማው እሱን ነው። በስብሰባዎች የምትሰማው እሱን ነው። በሌሎችም መዋቅሮች የምትሰማው እሱን ነው። ልጆችም እየሰሙ ያደጉት ይሄንን ነው። ወጣቶች ዛሬ ወጣቶች በዚህ ሂደት ውስጥ ያለፉ ናቸውና ያ ትኩረት ነው አንደኛ ልዩነት ላይ እንድናተኩር ያደረገው። ቅድም እንደገለጽኩት ይሄ እውቀት ተቀምሮ በ KG kindergarten ደረጃ ወይም በመዋዕለ ሕጻናት ደረጃ፣ በአንደኛ ትምህርት ደረጃ፣ በሁለተኛ ትምህርት ደረጃ የትምህርቱ አካል ሆኖ አለመሰጠቱ ነው ያለውን የሚያገናኘንን የሚያዋህድን ትተን ሌላው ላይ ትኩረት እንድናደርግ ያደረገውና እኔ የትኩረት ጉዳይ ኃላፊነት ወስዶ የሚመለከት ከቤተሰብ ጀምሮ፣ በነገራችን ላይ ይሄ መንግስት የሚሰራው ብቻ አይደለም። መንግስትም ከፍተኛ ኃላፊነት አለበት በዚህ ላይ ሊሰራ በጣም ከፍተኛ ኃላፊነት አለበት። ከትምህርት ተቋማት ጋር የተገናኘ የመንግስት ፖሊሲ እና አቅጣጫ ነው ሊሆን የሚችለው። ነገር ግን ቤተሰብ ልጆቹን ለማሳወቅ ለማስተማር የመንግስት ፖሊሲ አያስፈልገውም። አንድ አባት ራሱ የመጣው ከየትኛው ብሔረሰብ እንደሆነ፣ እናት የመጣችው ከየትኛው ብሔረሰብ እንደሆነ፣ ከየቱ ጋር እንደሚገናኙ ቡና ላይ፣ ሻይ ላይ፣ እራት ላይ፣ ምሳ ላይ ለልጆቻቸው ማካፈል ቢችሉ እንደተገናኙ እያወቁ ነው የሚያድጉት። ይህን ካላደረጉ ግን ስለማያውቁ አትፈርድባቸውም። እኔ የአሁኑ ትውልድ ላይ ወጣቱ ላይ በብዛት አልፈርድም። ምክንያቱም አልነገርናቸውም፣ አያውቁም። አሁን ነው የሚሰሙት። ግን አልዘገየንም። አሁንም አለ እውቀቱ፣ ባለሙያው አለ፣ ግንኙነቱ አለ። ዞር ብሎ ማየት ነው፣ ተመልሶ በስፋት መጠቀም።
የምንገልጽበት ደግሞ እንደው ልዩነት እንዳለን ሁሉ አንድነትንም አብሮ ማሳየት በሚችል የማይቃረን አድርጎ መግለጽ አይቻልም ወይ?
ለምን አይቻልም? ምክንያቱም አሁን እኛ አንዳንድ ነገር እኮ ሰው ባህል ፈጥሮ አዲስ ነገር ፈጥሮ ግንኙነት ለማጠናከር ይሞክራል። እኛ እኮ ያለንን ነው አንስተን መጠቀም ያለብን። ያለንን already አንዱ ብሔረሰብ ከሌላው ብሔረሰብ ጋር እንዴት እንደሚገናኝ ከታወቀ እሱን ማሳወቅ ነው፣ እሱን መግለጽ ነው፣ ሳያፍሩ ማለት ነው። አንድ ጊዜ ስለዚህ ጥናት በአንድ መድረክ ላይ ሳወራ ዛሬ ትልቅ ባለስልጣን ናት እና መጣችና ፕሮፌሰር የነዘሮችም አማራ ከዚህ ቦታ ነው የመጡት። አሁን የጎሳውን ስምና የብሔረሰቡን ስም ቢጠራ ሰው ያን ሰው በቀላል ሊታቅ ስለሚችል ወደዛ መግባት አልችልም። ስለማይነገርን ስለማናቅ ነው እንጂ ይወራል እኮ እኔ ከዚህ ነው የመጣሁት፣ ከዚህ ትውልድ በፊት መጣን፣ አሁን የዚህ ብሔረሰብ አካል ሆነን የቀረነው ይላሉና ይሄ እውቀት ስላለ አንስቶ መጠቀም ምንም የሚያስቸግር የለም። አንድ መሆናችንን በሀሳብ በምኞት ደረጃ ሳይሆን በተግባር የሚገለጽ ስለሆነ ያንን ተግባር ይፋ ማድረግ የሚያሳፍርም አይደለም። ይበልጡንም የሚያኮራ የሚያስደስት አንድነታችንን የሚያጠናክር ነው የሚሆነው።
እርስዎ ጥናትና ጽሁፍ አገላለጽ የኢትዮጵያ ውስጥ የብሔር ማንነት ከጥቅምና ከኢኮኖሚ ጉዳይ ጋር የተሳሰረ መሆኑ ቀጣይነት ላላቸው ግጭቶችና ግጭቶቹም የተስፋፉ እንዲሆኑ ምክንያት ሆኗል የሚል ሀሳብ አንስተዋል።
መልእክቴ ምንድን ነው? ኢትዮጵያ ውስጥ ማንነት ከጥቅምና ከስልጣን ጋር ተወሳስቧል። ያው ግጭት ሲገለጽ ብዙውን ጊዜ ለምን ግጭት ይነሳል ሲባል የተለያየ ነገር ይወራል። ለምሳሌ ኢትዮጵያ ውስጥ የመዋቅር ጥያቄ ግጭት አስከትሎ ያውቃል። የድንበር ይገባኛል ጥያቄ ግጭት አስከትሎ ያውቃል። ብዙን በብዙ ነገር ልትገልጸው ትችላለህ። ይህን ግን ሰብሰብ ተደርገው ሲገለጽ በጥቅምና ወይም በሀብት አጠቃቀምና በስልጣን ተሳትፎ ኢፍትሐዊነት ካለ ብሶት ይፈጥራል። ብሶት ወደ ግጭት ያመራል ተብሎ ነው የሚገለጸው ሰብሰብ የተደረገው ማለት ነው። ሰዎች ግጭት ውስጥ ደግሞ ዝም ብለው ዘለው አይገቡም። ዝግጅት አድርገው ተደራጅተው ነው የሚገቡት። ተደራጅተው ዝግጅት አድርገው ነው የሚገቡት። ለመደራጀት ደግሞ ማንነት በጣም ይጠቅማል። ጓደኛን ዝም ብለህ ሰብስበህ ለአንድ ቀን ምናምን ሆይ ሆይ ብለህ አንድ ነገር እንድታደርጉ ልታስማማ ትችላለህ። ግን በጠንካራ መሰረት ላይ የተደራጀ ካልሆነ ይበታተናል። ስለዚህ የሚመርጡት ማንነትን ነው። የጥቅም ጉዳይ፣ የሀብት አጠቃቀም ጉዳይ ሆኖ ሳለ፣ ዋናው ምክንያት የስልጣን ጉዳይ ሆኖ ሳለ ወደ ማንነት የሚወርድበት ምክንያት ይህን የተደራጀ ቡድን በብሔረሰብ ወይም በሃይማኖት ወይም በጎሳ ወይም በመደብ የተደራጀ የሚመስልን ቡድን በቀላል ቀስቅሰህ ወደ መፍትሄ ጥያቄ ውስጥ ማስገባት ብሎም እንደገና ወደ ግጭት ለመሄድ ስለሚቻል ሰው ማንነትን ይጠቀማል። አዲስ አይደለም፣ እኛ ሀገር የትም ቦታ የሚከሰት ነገር ነው። ምክንያቱም የማታውቀውን ሁሉ ብትሰበስብ አይደራጅልህም። ለጊዜው በስሜት አንድ ላይ ቢመጣም በኋላ እየሾላለከ ሊጠፋ ስለሚችል የሚቀልህ የቱ ነው? የራስህ የምትለውን አንዱን ትይዝና ትኮረኩረዋለህ፣ ታሳምነዋለህ፣ እስከ መጨረሻው ትገፋለህ።
አንደኛው ሌላኛውን ጎሰኛ፣ ብሔርተኛ ወይም ጽንፈኛ ብሎ መፈረጅ አይችልም የሚል ሀሳብ አንስተዋል።
እውነት ነው።
ምን እያሉን ይሆን?
ምን እያሉ ነው? አንዳንድ ጊዜ እነዚህ አንዳንድ ቃላት ሚዲያ ፖለቲከኞች ያምጧቸው፣ ሚዲያው ያምጣው አይታወቅም። አንዴ ከሰረጉ በኋላ ሰው ትርጉማቸው ምንድን ነው የሚለውንም በውል ሳይረዳና ሳይጠይቅ እንደሚያውቅ ይጠቀማቸዋል። ከዛ እየሰፉ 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 ይሄዳሉ እና ይሄ ዘረኛ የሚለው ቃል፣ ጎሰኛ የሚለው ቃል እኔ ያው በጥናትም ስለማውቀው ምን ማለት እንደሆነ አውቃለሁና እንደው ከሰው አንደበት ሲወጣ ሰው እያወቀው ነው ይሄን የምለው ወይስ ስለሰማው ብቻ ነው እያልኩ ይገርመኛል። እንደው ወደ ከሱ ጋር አንዴ እመለሳለሁኝ፣ አንድ ወደ ኋላ ልውሰድህና አክራሪነት የሚባል ቃል በስፋት እንጠቀም ነበረ። አክራሪነት የሚባል ቃል እና በዚህ ላይ እኔ ጥናት አድርጌያለሁኝ የሃይማኖት ተቋማት ጋር፣ ከፍተኛ የሆኑ የሃይማኖት መሪዎች ጋር በኦርቶዶክስም በእስላም ሙስሊሙ በኩል ሄጄ አናግሬያለሁ። ይሄ ነገር ምንድን ነው አክራሪነት የሚለው በ negative ስለሚታይ ማለት ነው፣ አሉታዊ ትርጉም ስለሚሰጠው ከነሱ እንግዲህ ከዋናዎቹ የተረዳሁት አክራሪነት መጥፎ ነገር እንዳልሆነ፣ ሃይማኖትን አጥብቆ መያዝ የሚፈለግ ትምህርትም የሚሰጥበት እንደሆነ፣ ነገር ግን ጽንፈኝነት ነው አደገኛ ነገር ብለው ነው ያስተማረው። ይህንንም ጽፈናል፣ በሚዲያዎችም አቅርበናል እና ረጅም ጊዜ ነው የወሰደው ይህን አክራሪነት የሚለውን ቀስ እያሉ ትቶ ጽንፈኝነት የሚለውን መጠቀም እስኪጀመር። በፊት አክራሪነት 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 እንደ መጥፎ ነገር ነበር የሚገለጸው። አሁንም ይሄ ዘረኝነት፣ ጎሰኝነት፣ ዘረኝነት፣ ጎሰኝነት የሚለውን የማይለው ሰው የለም እና ዘረኝነት በኢትዮጵያ context ልናወራ አንችልም። የጥቁር ሕዝቦች በሙሉ አንድ ዘር ናቸው። ስለዚህ አንድ ዘር እርስ በርሱ አንተ ዘረኛ ነህ፣ አንተ ዘረኛ ነህ፣ አንቺ ዘረኛ ነሽ ማለት በፍጹም አይችልም። Negroid የሚባሉት የጥቁር ህዝቦች በሙሉ ናቸው። አፍሪካ ውስጥ ያሉ እኛን ጨምሮ ወደ ላቲን አሜሪካ አካባቢም አሉ፣ ፓሲፊክ ውስጥም አሉ። ጥቁር በሙሉ አንድ ላይ አንድ ዘር ነው ተብሎ ነው የሚጠበቀው። ስለዚህ ዘረኛ የምንለው ይሄንን race የሚለውን ትርጉም ከሆነ ስህተት ነው። ኢትዮጵያ ውስጥ አንዱ ለሌላው ዘረኛ ሊሆን አይችልም። ጎሰኛ ልንባባል እንችል ይሆናል። እኔ ለምሳሌ አይካክ ነኝ። አመን የሚባል ሌላ ጎሳ አለ። ምናልባት አመኖች የራሳቸውን ሰው ወደ ስራ የሚሰበስቡ ከሆነ፣ ወደ ስልጣን የሚሰበስቡ ከሆነ፣ የነን አይካኮችን የሚገፉ ከሆነ አንተ ጎሰኛ ነህ፣ የራስን ጎሳ ነው የሚሰበስበው ማለት ይችላል። በአንድ ብሔረሰብ ውስጥ ማለት ነው። ከዛ ግን ወጥቼ ከሌላ ብሔረሰብ አንጻር አንተ ጎሰኛ ነህ ማለት አልችልም። ትርጉም የለውም።
አማራ ኦሮሞን ወይም ደግሞ ሀዲያ ከምባታን ጎሰኛ ነው ማለት አልችልም። ምክንያቱም የአንድ ብሔረሰብ አባል አይደሉምና። እና እቺ ጎሰኝነት የምትለዋም እንግዲህ አንዱ ጥበበኛ ጋዜጠኛ ይሁን ፖለቲከኛ አስገባት፣ ቀጠለች። ምናልባት ብሔርተኛ ማለት ይቻል ይሆናል። አንድ ብሔረሰብ አባል የራሱን ብሔረሰብ አባላት የሚሰበስብ ከሆነ፣ በዙሪያው ለጥቅም ለስልጣን የሚያደርግ ከሆነ ብሔርተኝነት ያጠቃል፣ ብሔርተኝነት አለብህ ማለት ይቻላል እንጂ ጎሰኝነት ልትችሉ አትችልም። ጎሳ በአንድ ብሔረሰብ context ብቻ የሚነሳ ነው።
የፋይል ማህደሩ ከጥቅም ውጭ ሆኗል። የልፋት ውጤት። በዚህ የጭንቅ ሰዓት Google Drive ከጉዳት አትርፎታል። በስልኮ ፎቶዎችና ጠቃሚ ፋይሎቹን ዋስትናቸው ተጠብቆ በአስተማማኝ የ cloud ማህደር በ Google Drive ያኑሩ።
ዓለም
ፎቶ፣ ቪዲዮና emoji እንደ ልብ መላላክ፣
በዘመነ መንገድ ከጊዜ ጋር ሮጥ
በ Google Message group chat የጋራ ሐሳቡን በዝምታ ማውጋት፣ የጎግል መተግበሪያዎች የተጫኑባቸውን smart ስልኮች ከኢትዮ ቴሌኮም አገልግሎት ማዕከላት እስከ 5% በሚደርስ ቅናሽ ለ3 ወራት ከሚያገለግል የ1 GB data ና 500 ደቂቃ ጥሪ ጋር እንዲሁም ለአንድ ዓመት ከሚቆይ በየወሩ 2 GB የ YouTube ጥቅል ስጦታ ጋር ቀርቦሎታል። በምቾት ከዘመኑ ጋር ይራመዱ። ኢትዮ ቴሌኮም።
ጽሁፎን መሰረት አድርገን እየተነጋገርንም ስለሆነ ብዬ ነው። እና ማንነት ቋሚ ይመስል በወንድማማችነት በእህታማችነት መታየት የሚገባቸው የኢትዮጵያ ብሔር ብሔረሰቦች ጎራ ለይተው አንዱ ከሌላው ጋር ሲጋጭና ሲፋጭ ማየት እየተለመደ መጥቷል። ይህ ተገቢ አይደለም የሚል ትችት የሚመስልም ነገር አለውና ምን ማለት ፈልገው ነው የሚል ጥያቄ አሁንም ላስከትል። በኢትዮጵያ እንግዲህ በተለይ ባለፈው በእኔ እድሜ በማውቀው ብሄድ ማንነትን እንደዚህ ነህ አንተ ከሌን ትመስላለህ፣ ማንነት ይሄ ነው ካለ ጥቅሙን የሚያስከብረው ብቻ አይደለም፣ ጥቅም የሚያገኘው በዛ ብቻ ከቀጠለ ነው። ስለዚህ ተቀያሪ ነው እያሉን ነው ወይስ ቋሚ ስላልሆነ በሱ መደራጀታቸው ወይም በሱ መቀጠላቸው አላስፈላጊ ነው? እንዴት ነው?
አሁንም ፖለቲካውን እንተውና fact ኦቹ ላይ እናተኩር። ምክንያቱም ብዙ ጊዜ እነዚህን ፖለቲከኞች ናቸው አንስቶ ስለሚጠቅማቸው፣ ቅድም ብያለሁ፣ ለመደራጀት፣ ለመንቀሳቀስ፣ ለመኮርኮር ስለሚጠቅማቸው ነው የሚጠቀሙትና እኔ በዛ መነጽር አይደለም ማየት የሚፈልገው፣ እንዳለ እንደወረደ ነው ማነሳው። በተጨባጭም ላስረዳ ይችላለሁ። በእርግጥ ይሄ ማንነት ቋሚ ነው፣ ዘላቂ ነው፣ ደማዊ ነው የሚሉ ወገኖች አሉ። እዚህ ብቻ አይደለም፣ በዓለም ላይም ማለት ነው። በ literature ኡም የተጻፈበት ነው። በኋላ ግን ከዛ ወጣ ያሉ ለየት ያሉ ነገሮች ሲመጡ እንደተባለው ቋሚ አለመሆኑ፣ ዘላቂ አለመሆኑ፣ ደማዊም አለመሆኑ እየተረጋገጠ ሲመጣ ብዙ ተብሏል። ቋሚ አይደለም፣ ዘላቂ ሊሆን አይችልም፣ ደማዊም አይደለም፣ 100% የሚቀጥል ነገር ይኖረዋል። ነገር ግን የሚሸረሸር፣ የሚጨመር፣ የሚካተት ነገር ጉዳዮች ስላሉ እንደ ቋሚ መውሰድ አይቻልም ብሎ የሚከራከሩ አሉ። ይህንን ለማስረገጥ በኢትዮጵያ context የቅርብ ጊዜ ምሳሌዎችን ማንሳት ይቻላል። የቅርብ ጊዜ ምሳሌዎችን ይሄ ዘላቂ ወይም ቋሚ የብሔረሰብ በተለይ ብሔረሰብ ማንነት አለመሆኑን ማሳያዎቹ አንድ የተነጠሉ በፊት ከነበሩበት ተነጥለው ራሳቸውን የቻሉ ብሔረሰብ የሆኑ ህዝቦች አሉ። ለምሳሌ ስልጤ የጉራጌ አካል ነው ነበረው። ለረጅም ጊዜ እኛ ስናድግ ስልጤ የሚባል ብሔረሰብ መኖሩን አናውቅም። ጉራጌን ነው የምናውቀው። ነገር ግን ታሪክ አጣቅሰው ባህል አጣቅሰው ወደኋላ ሄደው በአንድ ወቅት ራሳቸውን የቻሉ እንደነበሩ በኋላ ግን የጉራጌ አካል እንደሆኑ አሳምነው ራሳቸውን ችሎ እንዲወጡ ተፈቀደላቸው በህጋዊ መንገድ ማለት ነው። አሁን ስልጤ ራሱን የቻለ ብሔረሰብ ነው። አማራ ውስጥ ቅማንት የሚባል ብሔረሰብ ቅማንት ራሱን ችሎ እንደ ብሔረሰብ አይታወቅም ነበር። ነገር ግን አሁን እነሱም እንደዚሁ ጠይቀው ተከራክረው ተፈቅዶላቸው አሁን ቅማንት ራሱን የቻለ ብሔረሰብ ከአማራ ተቀንሶ ማለት ነው። አሁን እዚህ ጋር ምንድን ነው የምናየው? አማራ በፊት የምንለው በተወሰነ ደረጃ ተቀንሶ ቅማንት ራሱን ችሎ ወጣ ማለት ነው። በተመሳሳይ ሁኔታ ሙሪሌ የሚባል ብሔረሰብ አለ። ደቡብ ኦሞ ዞን ውስጥ፣ የዛሬዋ ደቡብ ኦሞ ዞን ውስጥ የኛንጋቶም አካል ነበሩ። ቋንቋ ነበራቸው፣ ራሳቸውን የቻሉ ነበሩ። በኋላ የኛንጋቶም አካል ሆኑ። ቋንቋቸውንም ረሱ። ቋንቋ የላቸውም። አሁን ኛንጋቶም ነው የሚያወሩት። ነገር ግን ማንነታችን ሙሪሌ ነው፣ ኛንጋቶም አይደለንም፣ እወቁን፣ አሁን ጊዜው ነው ብለው ጠይቀው ተፈቅዶላቸው አሁን ሙሪሌ ራሱን የቻለ ብሔረሰብ ሆኗል። ከዚያው ምንድን ነው የምትረዳው? አዲስ ብሔረሰብ ሊፈጠር እንደሚችል ነው የሚታየው። ቋሚ አይደለም ለማለት አንዱ መገለጫ እሱ ነው። ሁለተኛው መገለጫ የተቀላቀሉ ብሔረሰቦች አሉ። አሁንም ወደ ደቡብ ልውሰድህና አሌ የሚባል ብሔረሰብ አለ። አሌ ወረዳም አለ፣ አሌ ብሔረሰብ አለ። የአሌ ወረዳ ነው። በፊት አሌዎች በሁለት የተከፈሉ ነበሩ። ገዋዳ የሚባል አካላቸው ከኮንሶ ጋር ነበረ። ዶባሴ የሚባል ክፍሉ ደግሞ ከደራሼ ጋር ነበረ። ገዋዳን ለብቻ ዶባሴን ለብቻ በስታቲክስ ላይ በብሔራዊ ሕዝብና ቆጠራ ላይ እንደ ሁለት ብሔረሰብ ነበር ይገለጽ ነበረው። እነሱ አንድ ላይ መጡና ከፋፋዮች ገዢዎች ከፋፈሉን እንጂ እኛ ዶባሴ የቦታ ስም ነው፣ ገዋዳም የቦታ ስም ነው፣ የብሔረሰብ ስም አይደለንም። እኛ አንድ ብሔረሰብ ነን፣ አለነን፣ እንደዚህ ወቁን ብለው ጠየቁ፣ ተፈቀደላቸው። አሁን አሌ የሚባል አንድ ብሔረሰብ ናቸው። ገዋዳ የለም፣ ዶባሴ የለም። እዛው ደቡብ አካባቢ አሁን ሳላወጣ አርባ ምንጭ አባያ ሐይቅ አካባቢ ሀሮና ምንድን ነው ሀሮቹ የጋሞ ቋንቋ ተናጋሪዎች ናቸው። ጋሞኛ ጋር የሚመሳሰል ቋንቋ ነው የሚናገሩት። ሌሎቹ ደግሞ አሁን ስማቸውን የረሳሁት የኦሮምኛ ነው የሚናገሩት። እንግዲህ እንደዚህ ሲታይ ለኦሮሞ ለጋሞ የሚቀርቡ ናቸው እንጂ አንድ ላይ ሊሆኑ የሚችሉ አይደሉም። አንድ ላይ መጡና ወይም አመጧቸውና እንዴት ሆነ የሚለውን አትንገረኝ፣ ግን ዛሬ አንድ ላይ ሆነው ግድቸው ይባላል። ይሄ የሆነው ባለፉት 20 ምናምን ዓመት ጊዜ ውስጥ ነው፣ የቆየም አይደለም። ስለዚህ አሁን የዛሬ 50 ዓመት ተመልሰህ ብታገኛቸው እነዚህ ሰዎች ግድቾናቸውን ይዘው ይቀጥላሉ፣ ወይም ደግሞ እችን ልዩ ናቸው የምትባለውን ነገር እንደገና ትመረቅዝና ሊለያዩም ይችላሉ። የምናውቀው ነገር የለም፣ ወደፊትም ብዙ ማወቅ ስለማይቻል ማለት ነው። ስለዚህ ትናንት ለብቻ የነበሩ ዛሬ አንድ ላይ የመጡ ነው፣ ነገ ሊለያዩ ይችላሉ። ስለዚህ ቋሚና ዘላቂ ነው ብሎ መውሰዱ ይከብዳል። አማራም በነበረበት ሁኔታ ኦሮሞም ይሁን በነበረበት ሁኔታ አይደለም ዛሬ ያለው። ወደ ኋላ ሄደን የተጠና ነገር ባናገኝ ምናልባት አሁን ያለው እንደነበረ የቆየና ወደፊትም በነበረበት ሁኔታ የሚቀጥል አርገን ልንወስድ ይችል ይሆናል እንጂ ታሪኩ የሚያሳየው እሱን አይደለም። የመጥበብ የመስፋት ጉዳዮች አሉ።
ስለዚህ በዚህ መሰረት አድርገን መጋጨት የለብንም።
በዚህ መሰረት አድርገን መጋጨትም የለብንም። ይሄን ማንነትን ነገ ሊቀየር የሚችልን ነገር እንደ ቋሚና ዘላቂ አድርገን መጠፋፋት የለብንም።
የፋይል ማህደሩ ከጥቅም ውጭ ሆኗል። የልፋት ውጤት። በዚህ የጭንቅ ሰዓት Google Drive ከጉዳት አትርፎታል። በስልኮ ፎቶዎችና ጠቃሚ ፋይሎቹን ዋስትናቸው ተጠብቆ በአስተማማኝ የ cloud ማህደር በ Google Drive ያኑሩ።
ዓለም
ፎቶ፣ ቪዲዮና emoji እንደ ልብ መላላክ፣
በዘመነ መንገድ ከጊዜ ጋር ሮጥ
በ Google Message group chat የጋራ ሐሳቡን በዝምታ ማውጋት፣ የጎግል መተግበሪያዎች የተጫኑባቸውን smart ስልኮች ከኢትዮ ቴሌኮም አገልግሎት ማዕከላት እስከ 5% በሚደርስ ቅናሽ ለ3 ወራት ከሚያገለግል የ1 GB data ና 500 ደቂቃ ጥሪ ጋር እንዲሁም ለአንድ ዓመት ከሚቆይ በየወሩ 2 GB የ YouTube ጥቅል ስጦታ ጋር ቀርቦሎታል። በምቾት ከዘመኑ ጋር ይራመዱ። ኢትዮ ቴሌኮም።
ፕሮግራማችንም አብሮነት ነው። ክቡራትና ክቡራን ተመልካቾቻችን፣ የዛሬው አብሮነት ፕሮግራማችን በዚህ በስቱዲዮ ውስጥ ከፕሮፌሰር ገብሬ ሂንጥሶ ጋር ቆይታ እያደረገ ነው። ፕሮፌሰር ገብሬ በተለይም በአዲስ አበባ ዩኒቨርሲቲ 30 ዓመት ገደማ በማስተማር በመመራመር አገልግለዋል።
በዩኒቨርሲቲውም የ social science dean ነበሩ አይደለም? ስለዚህ በዚህ ጉዳይ ላይ ሰፋ ያለ ቆይታ እያደረግን እንገኛለን። ታዲያ ቀደም ሲል የዘረዘርናቸው እነዚህ ጉዳዮች ካሉ፣ እነዚህ ጉዳዮች ማስረጃ ሆነው ከመጡ በኢትዮጵያ ውስጥ ላለን አብሮነት ላለን ትስስር እንቅፋት የሚሆኑ ሌሎች ምክንያቶች አሉ ወይስ እኒሁ ናቸው? ምንድን ናቸው ላለን አብሮነት እንቅፋት የሆኑ ጉዳዮች? አንድ ሁለት ብለን መጥቀስ እንችል ይሆን?
ላሉ ችግሮች መንስኤው አንድ ነው ብሎ ማለት አይቻልም። ከነዛ ውስጥ አንዱ ነው ይሄ ዛሬ ቅድም የምናነሳቸው ነገሮች ሊሆኑ የሚችሉት። ድህነትም ሌላው ችግራችን ነው። ያው መካድ የለብንም፣ ኢትዮጵያ ድሃ ሀገር ናት። ግን የማደግ ትልቅ እድል ያላት እነዚህ የምንላቸው ሀብቶች ናቸው። የባህል ሀብቶቻችን even ለልማት አስተዋጽኦ ሊያደርጉ የሚችሉ ናቸው እና አለመጠቀማችን ነው እንደነ ዲሽታ ግና የመሳሰሉትን። እና ድህነታችን አንዱ ምክንያት ይመስለኛል። ያለችን የሀብት ውስን ስለሆነች የተፈጥሮ ሀብት ነው ያልነው። በኢንዱስትሪው በ service sector ኡ እየዳበርን አልመጣንም። በአብዛኛው የሀብት ምንጫችን እሷ ስለሆነች እሷን ለማግኘት፣ እሷን ለመያዝ፣ እሷን ለመቆጣጠር በሚደረገው ምክንያት ነው ወደዚህ ወደ ማንነትም እየተገባ ግጭት እየገባን ያለው።
እንግዲህ መቼስ ውይይታችን ሰፋ ያለ ነው፣ ብዙ ጉዳዮችን አንስተናል እና አብሮነታችንን ለማጠናከር ትስስራችንን ኢትዮጵያዊነት በብሔረሰቦች ማንነትም ሆኖ አብሮ ያለ ቅድም እርስዎ እንዳሉትም ማንነት ድርብርብ ነው ካልናቸው ጎሳዎች፣ ብሔሮች፣ ብሔረሰቦች አድርጎ ሀገር የሚለው ኢትዮጵያዊነት የሚለው ማንነት አንዱ ተደራቢና ትልቁ ይመስለኛል። ትስስራችንን አብሮነታችንን ለማጠናከር ምን ማድረግ ምን ማከናወን ይኖርብናል?
I think በመጀመሪያ አንድ ጊዜም በአንድ ወቅት የጻፍኩት ነገር ነበረ። ሰው ግለ ግምገማ ማድረግ አለበት ብዬ አስባለሁ። ግለሰቦችም ቡድኖችም ተቋማትም ግለ ግምገማ ማድረግ አለባቸው። ግለ ግምገማ እና ግለ ሂስ ይለያያሉ። ግለ ሂስ ማለት አንድ ሰው ሌሎች ሰዎች ፊት ቀርቦ ራሱን የሚገልጽበት፣ ሌሎች ሰዎች እየሰሙ ጠንካራ ጎኔ ይሄ ነው፣ ደካማ ጎኔ ይሄ ነው እያለ ሌሎች እንዲያውቁለት የሚያደርገው ነው እንደ ግለ ሂስ የሚጠቀሙ። ግን ሰው ከራሱ ጋር ማድረግ የለበትም ወይ ብዬ አስባለሁ። ሰው ከራሱ ጋር ግለ ግምገማ ቁጭ ብለህ አንተ ብቻህን መኪና ውስጥ እየሄድክ ቤት ተኝተህ ብቻህን በምትሆን ጊዜ ከራስ ጋር መነጋገር መቻል አለብህ። ከራስ ጋር መታረቅ መቻል አለብህ። ይሄ እንደ መጀመሪያ አድርጌ ነው የምወስደው። ይሄን ስታደርግ ክፍት ትሆናለህ። እኔ ያንተን ሀሳብ ለማስተናገድ፣ ለመቀበል፣ ለመስማት ዝግጁ ይሆናለሁ። ከራሴ ጋር ካልታረቅኩ፣ ራሴን ካላዳመጥኩኝ ማለት መሆን አልችልም፣ ያን ማድረግ አልችልም። እና እሱ እንደው እያንዳንዱ ግለሰብ እያንዳንዱ ቡድን የራሱ የሆነ ግለ ግምገማ ከራሱ ጋር ቢነጋገር ኢትዮጵያ ውስጥ ይህን እያደረግን አይመስለኝም። ለምን በውሸት ተነስተን ሰው እንፈርጃለን፣ ሰው እንጎዳለን፣ በሌለ መረጃ ማለት ነው። በስሜት ተነስተን ሰው እንጎዳለን እና ይሄ እንዲቆም ከተፈለገ መስከን፣ መመለስ ወደ ራስ ያስፈልጋል። አንዱ እሱ ነው። ሁለተኛ open minded መሆንም ይጠይቃል። የአንዱዓለም ችግር ምን ይሆን? ከምን የተነሳ ነው እንዲህ አይነት አቋም የሚይዘው? እኔንስ እንዴት ሊረዳኝ አልቻለም? እሱንስ እንዴት ልረዳው ብሎ ማሰብንም ይጠይቃል። እኔ አንተን ራሴ ፈርጄ፣ ራሴ ስዬ፣ ራሴ ፈርጄ፣ ራሴ የሚጣላ ከሆነ ምን ማድረግ ይቻላል? በጣም ከባድ ነገር ነው ይሄ። ስለዚህ አንተን ማወቅ አለብኝ። የአንተን ፍላጎትና ችግር መረዳት መቻል አለብኝ። እኔን እንዴት እንዳልተረዳህ ማወቅ አለብኝ። ከዛ በኋላ ነው እንደ ምክንያትም ቢኖረኝ ቢጣላህ የማይከፋው ካወኩህ እና ካወቅከኝ በኋላ። ይሄ የ open ሆኖ ሌላውን አካል ይሄን የምለው በግለሰብ ደረጃ ብቻ ሳይሆን በተቋምም በብሔረሰቦችም እንዲሰራ ይሰራል ብዬ ስለማስብ ነው ይሄን የማነሳው። ከዛ ውጪ እዚህ ሀገር ከፍተኛ የሆነ ያለመተማመን አለ። በአንድ መስሪያ ቤት ውስጥ የሚሰሩ ሰዎች የማይተማመኑበት ሁኔታ ሁሉ አለ። በመንግስትና በህዝብ መካከል፣ በተቃዋሚ አካላት መካከል፣ በመንግስትና በተቃዋሚ ኃይሎች በቃ በማንኛውም ደረጃ ማለት ይቻላል ከፍተኛ የሆነ ያለመተማመን ይስተዋላል። ያለመተማመን ካለ ደግሞ ጥናቶች እንደሚያመለክቱት ለሀገር አደጋ ነው። ለሀገር አደጋ ነው። በጣም ከፍተኛ አደጋ ነው። ያለመተማመን ካለ ሰላምን እንዲሰፍን አይደረግም፣ ሕግ አይከበርም፣ ልማት ሊመጣ አይችልም፣ መተሳሰብ አይኖርም። ስለዚህ አንዱ እኔ ብቻ ካልተሰማው፣ እኔ ብቻ ካላሸነፍኩ የሚል አስተሳሰብ ውስጥ እንዲገባ ስለሚገፋ መተማመንን ማስፈን የግድ ያስፈልጋል። ለመተማመን ደግሞ የአንድ ወገን ብቻ አይደለም፣ ሁሉም ወገን የራሱን የበኩሉን ሚና መጫወት መቻል አለበት። አንተ እኔ እንዳምንህ ግልጽ ሆኖ ልትቀርበኝ ይገባል። እውነቱን ልትነግረኝ ይገባል። ክፋት ከመስራት፣ ተንኮል ከማሰር ልትቆጠብ ይገባል። እኔም እንደዚሁ። ይህን ማድረግ ከቻልን፣ ይህን ደግሞ በተግባር በተጨባጭ ሁኔታ ማሳየት ከቻል እናንተ የማንተማመንበት ምንም ምክንያት የለም። አይደለም እናንተ፣ እኔ ከኬንያዊ ወዳጅ ጋርም እተማመናለሁ። አጠገቤ ከሌለው ከአሜሪካዊ ወዳጅ ጋርም እተማመናለሁ። ጃፓን ካለው ወዳጅ ጋር እተማመናለሁ። አንተን ኢትዮጵያዊውን የማላምንበት ምንም ምክንያት የለም፣ የሚደብቀኝ ነገር ከሌለ። በእኔም side እንደዛ ነውና እነዚህ ነገሮች ያስፈልጋሉ ብዬ አስባለሁ። አራተኛ፣ ምናልባት ሶስት መድረሰን እርግጠኛ አይደለሁኝም። አራተኛ ብዬ ልውሰደውና ያለንን ሀብት አለማወቅና አለመጠቀም ነው። አሁን ቅድም እንደገለጽኩት ምን ያክል እንደተዋህድ፣ ምን ያክል እንደተገናኘን አለ መረጃ ወደ ቤት ተመልሰ አባትና እናትን ጠይቀ የሚደርስበት ነው። ይህንን አለማወቅና አለመጠቀም ይልቁንም ትናንት የሰማናቸውን የሚያጣሉ፣ የሚያጋጩ፣ የሚያበጣብጡ ነገሮችን ይዞ መሄዱ አደጋ ስለሆነ ሰው ለእውቀት በሩን መክፈት አለበት፣ ለውሸት በሩን መዝጋት አለበት ብዬ አስባለሁ። እነዚህን መተግበር ከቻል የኢትዮጵያን አንድነት አጠናክሮ የብሔረሰቦችንም መብት አክብሮ ለማደግ እድሉ ሰፊ ነው።
ጥሩ ሀሳቦችን፣ መልካም መልካም የሆኑ ጉዳዮችን ተለዋውጠናል። ፕሮፌሰር፣ የኔ ጥያቄዎች እነዚህን ነው የሚመስሉት። እንደው የዘለልኩት ቢያውቁት የሚሉት ካለ አጭር ደቂቃ እንውሰድና ይጨምሩን።
እኔ ብዙ ነገር የነካካን ይመስለኛል። በእርግጥ ጊዜው ኖሮ ጥያቄዎቹ ተጨማሪ ቢመጡ ምላሽ ለመስጠትም እሞክራለሁኝ። ወደፊት ይሄ መድረክ ብቸኛ ነው ብዬ አልገምትም። በሌሎች መድረኮችም ከጋበዛችሁ መጥቼ የምችለውን ያክል አስተዋጽኦ ለማድረግ እፈልጋለሁ። ባጭሩ ግን ለአድማጮቻችን ትዕግስት፣ እውቀት እና መልካምነት ላይ ቢያተኩሩ ነው። ሰዎች መታገስ አለባቸው። የሚሰሩት ስራ፣ የሚይዙት አቋም በእውቀት ላይ መሆን አለበት። ምንጊዜም ምንጊዜም መልካምነትን ማስቀደም አለባቸው ብዬ ማጠናቀቅ እፈልጋለሁ። አመሰግናችኋለሁ።
እጅግ አድርጌ አመሰግኖታለሁ። ክቡራትና ክቡራን ተመልካቾቻችን ከፕሮፌሰር ገብሬ ሂንቲሶ ጋር ያደረግነው ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት አንዱ አለም መናን ከካሜራ ባለሙያዎቻችን እንዳለው ተሾመና ናትናኤል ኃይለ መስቀል ጋር በጋራ በመሆን ነበር። ጤና ይስጥልኝ።
የፋይል ማህደሩ ከጥቅም ውጭ ሆኗል። የልፋት ውጤት። በዚህ የጭንቅ ሰዓት Google Drive ከጉዳት አትርፎታል። በስልኮ ፎቶዎችና ጠቃሚ ፋይሎቹን ዋስትናቸው ተጠብቆ በአስተማማኝ የ cloud ማህደር በ Google Drive ያኑሩ።
ዓለም
ፎቶ፣ ቪዲዮና emoji እንደ ልብ መላላክ፣
በዘመነ መንገድ ከጊዜ ጋር ሮጥ
በ Google Message group chat የጋራ ሐሳቡን በዝምታ ማውጋት፣ የጎግል መተግበሪያዎች የተጫኑባቸውን smart ስልኮች ከኢትዮ ቴሌኮም አገልግሎት ማዕከላት እስከ 5% በሚደርስ ቅናሽ ለ3 ወራት ከሚያገለግል የ1 GB data ና 500 ደቂቃ ጥሪ ጋር እንዲሁም ለአንድ ዓመት ከሚቆይ በየወሩ 2 GB የ YouTube ጥቅል ስጦታ ጋር ቀርቦሎታል። በምቾት ከዘመኑ ጋር ይራመዱ። ኢትዮ ቴሌኮም።